ስርዓተ ትምህርት ምን ማለት ነው? ስርዓተ ትምህርት ሲዘጋጅ ምን ታሳቢ ተደርጎ ነው?
በሰለጠነ መምህር የሚከናወን የራሱ ጊዜ ያለው እና ሌሎች ጉዳዮችን በተደራጀ መልኩ የያዘ በጽሁፍ የሚገለጽ ሰነድ ነው።
ለዚህ ስርዓተ ትምህርት መሻሻል ዋነኛ ምክንያቶች ምንድን ናቸው?
ይህንን የትምህርት አሰራር፣ የትምህርት ስርዓት፣ የትምህርት አካሄድ በከፍተኛ ትምህርት ተቋማት ለሚማሩ ልጆቿ ለኦርቶዶክሳውያን ማቅረብ።
መልካም፣ ትንሽ ነገር ለማለት ነው። ምናልባት እንግዲህ ለኢትዮጵያ ሀገረ መንግስት ምስረታ የቤተ ክርስቲያን ትምህርት ከአብነቱ ትምህርት እንደሚጀምር ያው ታሪክ በደንብ ነው የሚነግረን እና ከሱ የቀጠለው ደግሞ የሰንበት ትምህርት ቤቶች ትምህርት ነው። ከዛ አሁን ስንመጣ ደግሞ ወደ ግቢ ጉባኤያት ትምህርት እንመጣለን። የግቢ ጉባኤያት ትምህርት በስርዓተ ትምህርት ታግዞ መሄዱ ምንድን ነው ያፈራው? ምን ፋይዳ አለው? ምን ውጤት አምጥቷል ብለን ስናስብ እኔ በሶስት ደረጃ ማየት እንችላለን። አንደኛው ለራሱ በዚህ ስርዓተ ትምህርት ውስጥ ላለፈ ተማሪ ወይ ደግሞ በዚህ ትምህርት ውስጥ አልፎ ለተመረቀ ተማሪ ያለውን ጥቅም መመልከት እንችላለን። በሁለተኛ ደረጃ ለቅድስት ቤተ ክርስቲያን ምንድን ነው ፋይዳው፣ ምንድን ነው ያተረፈላት፣ ምን ጥቅም አስገኘላት ብለን ማየት እንችላለን። በሶስተኛ ደረጃ እንደ ሀገር ምንድን ነው የተጠቀመችው ሀገር ከዚህ ስርዓተ ትምህርት ብለን ማንሳት እንችላለን። በጉልህ የሚታዩ በደንብ ሊዳሰሱ የሚችሉ ውጤቶች ስላሉ ማለት ነው። እንደ ግለሰብ ስናይ በዚህ በግቢ ጉባኤ ስርዓተ ትምህርት ውስጥ አልፎ የወጣ ተማሪ አንደኛ መልካም የሆነ ትዳር መስርቶ ለመኖር መሰረቱ የግቢ ጉባኤ ውስጥ የተማረው የስነ ምግባር የሃይማኖት ትምህርት ነው። በአብዛኛው የትዳር ደግሞ ለጥሩ ቤተሰብ ምስረታ ለጥሩ ልጆች መገኛ ምንጭ ነው። ስለዚህ አንዱና መሰረታዊው ነገር ከግቢ ጉባኤያት በምናገኘው ወይ ደግሞ ከግቢ ጉባኤያት በሚገኘው ትምህርት ጥሩ ትዳርን ጥሩ ልጆችን ማግኘት ተችሏል ብለን እናምናለን። በሌላ በኩል ይሄ ስርዓተ ትምህርት በዚህ ስርዓተ ትምህርት ውስጥ ያለፈ ሰው ከተለያዩ መጥፎ ጠባያት፣ የተለያዩ ሱሶች፣ የተለያዩ ሌሎች አላስፈላጊ የሆኑ ነገሮች ነፃ ሆኖ እንዲኖር ያደረገው ነው ብዬ አምናለሁኝ በግሌና እንደዚህ አይነት ውጤት አለው በግለሰቡ ላይ። በሌላ በኩል ይሄ በተለይ ውጤታማ የሆነ ተማሪ እንዲሆን በአስኳላው ትምህርትም ወይ ደግሞ ሊማር ዩኒቨርሲቲ በገባበት ኮሌጅ በገባበት ትምህርት ውጤታማ እንዲሆን፣ በተመሳሳይ ደግሞ በሃይማኖታዊ ትምህርቱም ጠንካራ ሆኖ እንዲወጣና በሁለቱም በኩል ጥሩ ተማሪ ሆኖ እንዲወጣ ስለሚሆን ይሄ ትልቅ ውጤት ነው ብለን መናገር እንችላለን። ምክንያቱም ግቢ ጉባኤ ውስጥ ስትማር የመደጋገፍን ትምህርት ነው የምትማረው። አብሮ የማደግን፣ አብሮ የመስራትን፣ አብሮ የሆነ ደረጃ የመድረስን ነገር ነው የምትማረው እና ይሄ ስርዓተ ትምህርት በዚህ ደረጃ እየቀረጸ አይደለም የግቢ ጉባኤ ወይ ደግሞ ኦርቶዶክሳውያን ተማሪዎች ግቢ ጉባኤ ውስጥ ሌሎችንም ጭምር tutorial የሚሰጥበትና የሚማሩበት ይሄ መደጋገፉ መንፈስ ማለት ነው። ይሄ ለተማሪው ወይ ደግሞ ከግቢ ጉባኤ ለሚወጣው ተማሪ የሚያስገኘው ውጤት ነው። ይሄ ደግሞ ትልቅ ውጤት ነው ብለን መናገር እንችላለን። በሌላ በኩል ለቅድስት ቤተክርስቲያን በግቢ ጉባኤ ውስጥ ተምሮ የሚወጣ ወይ ደግሞ በዚህ ስርዓተ ትምህርት ውስጥ ተምሮ የሚወጣ ተማሪ ተተኪ የሚሆንላት ነው።
ተተኪ ሰባኪ የሚሆንላት፣ ተተኪ አገልጋይ የሚሆንላት። ምክንያቱም ሲማር የሚማረው ቅድስት ቤተ ክርስቲያኑን ባለው ነገር ሁሉ ማገልገል እንዲችል ነው። በተለይ ደግሞ በጉልበቱ፣ በእውቀቱ እና በጊዜው ቅድስት ቤተ ክርስቲያንን እንዲያገለግል እየሆነ ስለሆነ የሚወጣው በዚህ ስርዓተ ትምህርት ውስጥ ይሄ ለቤተ ክርስቲያን ተተኪን ከማፍራት አንጻር ያለው ሚና ቀላል የሚባል አይደለም። ሰበካ ጉባኤ አባል ሆኖ በሁለቱም በኩል የተማረ ስለሆነ ማለት ነው ቤተ ክርስቲያንን በሚገባ ማገዝ ይችላል። ቤተ ክርስቲያንን ዘመኑን የዋጀ የስብከተ ወንጌል አገልግሎት እንዲኖር ከማድረግ አንጻር ሚናው ቀላል አይደለም። በዚህ ስርዓተ ትምህርት ውስጥ የሚያልፍ ተማሪ ማለት ነው። በሌላ በኩል እንደ ሀገር በጣም ትልቅ contribution ነው እየተደረገ ያለው ማለት ይቻላል። አንዱ ግቢ ጉባኤ ውስጥ ሲታለፍ ወይ ደግሞ ግቢ ጉባኤ ውስጥ በዚህ ስርዓተ ትምህርት ውስጥ የሚያልፍ ሰው ተቻችሎ፣ ተደማምጦ፣ ተወያይቶ ችግሮችን ለመፍታት እድሉ በጣም ሰፊ ነው። እዚህ ነገሮችን በውይይት፣ ነገሮችን የአንዱን ሀሳብ ሌላው ሀሳብን በሀሳብ በማሸነፍ እንጂ በሌላ በኩል ሳይሆን ሀሳብን በሀሳብ በመሞገት የሚታለፍበት ነው። ይሄ በዚህ ውስጥ ያለፈ በግቢ ጉባኤ ስርዓተ ትምህርት ውስጥ የሚያልፍ ሰው እንደዚህ አይነት እድል አግኝቶ ነው የሚያልፈውና ይሄ ደግሞ ለሀገር ያለው ለሰላም ያለው ጠቀሜታ ቀላል የሚባል አይደለም። በሌላ በኩል ግቢ ጉባኤ ውስጥ የሚያልፍ ሰው ነፃ አገልግሎትን ህብረተሰቡን በነፃ የማገልገል፣ ምክንያቱም የሚማረው ቤተክርስቲያንን በነፃ የማገልገል፣ ማህበረሰቡን በነፃ የማገልገል ወይ ደግሞ ይሄ voluntary service ን የመስጠት አገልግሎት ነው የሚማረው። ያ ደግሞ ያለው ተጽዕኖ በውስጡ አመለካከቱ፣ አስተሳሰቡ በዛ ተቃኝቶ እንዲያድግ ስለሚያደርግ አገር ላይ ይህን ሰዓት ጠብቄ ልስራ፣ አይ እኔ እስከዚህ ብቻ ነው አይደለም የሚለው ከግቢ ጉባኤ የሚወጣ ተማሪ። የነፃ አገልግሎት ልምዱን የሚሰራበት መስሪያ ቤት ላይም የሚሰራበት ማህበረሰብ ላይም ሲያንጸባርቅ ታየዋለህ። እና ይሄ ቀላል የሚባል ውጤት አይደለም፣ ቀላል የሚባልም ፋይዳ አይደለም። እና ይሄ ከፍተኛ ውጤት ነው ብዬ አስባለሁ። ሌላው አገሩን እንዲወድ፣ ያስተማረውን ማህበረሰብ እንዲወድ ነው የሚያደርገው። በዚህ ስርዓተ ትምህርት ውስጥ የሚያልፍ ሰው እንደዛ አይነት ጠባያት ይዞ እንዲወጣ ነው የሚደረገው። እና እንደ ሀገር ስናየው ይሄ በጣም ትልቅ ዋጋ ያለው ትልቅ ቦታም ያለው ነገር ነው። እነኚህ ፋይዳዎች በዚህ ስርዓተ ትምህርት ከሚያልፉ ሰዎች የሚገኙ ናቸው ማለት ይቻላል።
ዲያቆን ነው።
እሺ፣ ብዙዎቹ ነገሮች ተብለዋል። አንድ ነገር ላይ ብቻ focus ላድርግ። እንግዲህ የግቢ ጉባኤያት ስርዓተ ትምህርትን ስናነሳ እንደተባለው የመጀመሪያው ጉዳይ ለኦርቶዶክሳውያን ነው። ስለዚህ ፋይዳው ለኦርቶዶክሳዊት ቤተክርስቲያን እንደ ቤተክርስቲያን ለኦርቶዶክሳዊት ቤተክርስቲያን ነው የሚሆነው። ድምር ውጤቱ ግን ሀገር ላይ ነው የሚንጸባረቀው፣ ማህበረሰብ ላይ ነው የሚንጸባረቀው። ቅድም ዶክተር ቴዎድሮስም በተደጋጋሚ ሲያነሳው ነበረ። እንግዲህ አንድ ስርዓተ ትምህርት እንደ ሀገርም ማለት ነው እንግዲህ ሳይንሱም የሚነግረን የሰውም ተፈጥሮ አጠቃላይ የሚነግረን ነገር ስርዓተ ትምህርት ሰውን፣ ዜጋን፣ ማህበረሰብን መንገድ የሚመራ የሚቀርጽ ነው ትውልድን ይዞ አይደለ። ስለዚህ ስርዓተ ትምህርት እንደው በጣም ተደጋግሞ መታሰብ አለበት ብዬ በግሌ የማስበው ስርዓተ ትምህርት ሲቀረጽ ሳይንሱም የሚለንን ቅድም እንዳልኩት በጣም አጽንቼ መናገር የምፈልገው የሰውን ተፈጥሮ አኗኗራችን የሚነግረን ስለሆነ ነው። ይሄ አንደኛ የሰውን አጠቃላይ የፍልስፍናዊ እሳቤ የተባለው እንግዲህ አራት የካሪኩለም ሳይንሱ ይላል four basic foundations ብሎ ያስቀምጣቸዋል። እሱም አንድ ማሳያ ሊሆን ከቻለ ማለት ነው። ስለዚህ philosophically የዚህ የኢትዮጵያ ሕዝብ ምንድን ነው ፍልስፍናዊ እሳቤው፣ የአኗኗር ፍልስፍናው ምንድን ነው፣ ከሰዎች ጋር ያለው ግንኙነት ፍልስፍና እሳቤ ምንድን ነው የሚለውን ማሰብ ያስፈልገዋል የሚቀረጽለት ስርዓተ ትምህርት። ሁለተኛው ስነ ልቡናዊ እሳቤው ምንድን ነው፣ psychological foundation ኑ ምንድን ነው፣ ያ መሰረት ምንድን ነው፣ ያለው? እንደ ማህበረሰብ እንግዲህ በአንድ እንትን ውስጥ ላንጨፈልቀው እንችላለን። በየሃይማኖቱ ግን በየአስተሳሰቡ ያለው ፍልስፍና እሳቤ እንደ ገመድ የሚያስሩ ፍልስፍና ምንድነው ስነልቦና እሳቤዎች አሉት የኢትዮጵያ ሕዝብ ማለት ነው። ሶስተኛው sociological የሆነው ማህበራዊ ትስስሩ፣ ማህበራዊ እሳቤው ምንድን ነው? አራተኛ historical foundation ኑ ምንድን ነው? ታሪካዊ አመጣጡ ምንድን ነው ብሎ ማሰብ ይፈልጋል። የሀገሪቱም የትምህርትና ስልጠና ፖሊሲ እነዚህ ነገሮች ታሳቢ አድርጎ ነው መሰራት መመስረት ያለበት ብለን እናስባለን። ቅድምም እንደተነሳው አሁን የመጣንበት መንገድ ወደ ሀገር በቀል እውቀት መምጣት፣ ግብረገብን አንድ አስፈላጊያችን ነው ብሎ ወደ ማሰብ ሲመጣ ስርዓተ ትምህርቱ ትክክል እነዚህን መሰረቶች አሁን ማሰብ ጀምሯል ማለት ነው፣ ወይ ሊጀምር ይገባዋል ማለት ነው የሚለውን እሳቤ ይዘን ነው። ስለዚህ ዶክተር ቴዎድሮስ እንዳነሳው የ secularism እሳቤ ተዛብቶ ስለሆነ በብዙዎቻችን አእምሮ ውስጥ እንዲገባ የተደረገው እነዚህን የምናገኛቸውን አራቱን መሰረታዊ ታሳቢ ባደረጉ መንገዶች እሴቶች አሁን ቅድም ሲገልጽ እንደነበረው ኬንያም ብሎ ያነሳልን አውሮፓም ሃይማኖታዊ እሴቶች ነው የተባለው እንጂ ዶግማ አይደለም የተባለው። Commonly ለሁላችንም ለየትኛውም ክርስቲያኑም ሙስሊሙም ሌላው share የሚያደርጋቸው እሴቶች አሉ እንደ ሀገር ማለት ነው። እነሱን በየሃይማኖቱ ያገኛቸዋል። እነሱን እንዲማር ማድረግ ለሀገር ግንባታ አስፈላጊ ነው። ይህን ማሰብ ያስፈልጋል ነው። ስለዚህ እየሆነ ያለው በግቢ ጉባኤያትም ስርዓተ ትምህርት አንደኛው wing doctrinal የሆነውን ነገር ሃይማኖታዊ ጉዳዩን ለራሷ ለቤተ ክርስቲያኗ እንትን አድርገን ሰው መፍጠር ነው እየሆነ ያለው አይደለ? ስለዚህ ለማህበረሰቡ ትልቅ ፋይዳ ነው ያለው። ማህበረሰቡ ይህን ጉዳይ ጉዳዩ ሊያደርገው ይገባል። ምክንያቱም ተወደደም ተጠላም ነገ በየተቋማቱ የሚያገኛቸው እነዚህ ፊደል የቆጠሩ የሚባሉ በየተቋማቱ የገቡ ልጆቹ ነው አይደል? በየትኛውም ሴክተር ሄዶ የሚያገኛቸው እነዚህ ልጆቹ የማህበረሰቡ ልጆች የሚሰጡት አገልግሎት ደግሞ ተገቢ የሆነ አገልግሎት እንዲሆን፣ ውጤታማ እንዲሆን፣ እንደሚፈልገው እንዳይማረር፣ በጣም የሚማረርበት አገልግሎት እንዳይሆን፣ corrupted የሆነ መማለጃ ጉቦ የሚጠየቅበት አገልግሎት እንዳይሆን ማህበረሰቡ ልጆቹ እዛ ነው ወይ ታንጸው ወይ ተጣመው የሚወጡት። ስለዚህ ያ ትልቅ value ነው ማለት ነው። ትልቅ ጉዳይ ነውና ለማህበረሰቡ ትልቅ ፋይዳ ነው ያለው። በዛ ደረጃ መታሰብ ነው ያለበት። የማይገቡ ነገሮች ከሌሎች በሃይማኖት ከማይመስሉ ጋር ግጭት የሚፈጥሩ ነገሮች፣ ሌሎቹን ዝቅና ከፍ የሚያደርጉ ነገሮች እንዳይከናወኑ መቆጣጠር ተገቢ ነው፣ ተገቢ ነው። ነገር ግን መሰረታዊ ጉዳዮቹን ታሳቢ ባደረገ መንገድ ለማህበረሰብ ይጠቅማል። ስለዚህ አሁን ዓለሙ እያለ ያለው አይደል back to the original, back to the classical አይደል እየተባለ ያለው ወደ ኋላ እነዚህ value የነበሩን ጊዜያትን እናስብ። ስለዚህ ማህበረሰቡ ይሄ ትውልድ እያለ ለምንድን ነው የሚረግመው? ለምንድን ነው ትውልድ የሚረግመው? ምን አቀረበለት ብሎ መጠየቅ ያስፈልጋል። ስለዚህ አሁን አንዱ ለትውልዱ የቀረበለት ነገር ቢኖር የግቢ ጉባኤ ስርዓተ ትምህርት ነው። ይህን ማህበረሰቡ ለእኔም ፋይዳ አለው ማለት አለበት ብዬ አስባለሁ። እና እነዚህን ከዘመናዊነት እሳቤ ከሚባለው ጋር ተዛብተው የሚታሰቡ እሳቤዎችን ማቃናት ማስተካከል ያስፈልጋል። እሱን ካስተካከል ፋይዳውን በትክክል እናየዋለን የሚለውን ሀሳብ ለመጨመር።
መልካም፣ እንግዲህ ውጤቱ በዚህ ልክ ተነስቷል። እናንተ እንደጠቀሳችሁት በዚህም በሃይማኖቱም ስርዓተ ትምህርቱ እንደ መንግስትም እየተሄደበት ያለው የትውልድ ላይ እየተሰራ ያለው ስራ ውጤት እንደሚያመጣ እናስባለን። ምክንያቱም አንዳንዴ ተምሮም እንግዲህ ማጣመም አለ፣ አውቆም የሚያጠፋ አለ እና አሁን ላይ ያለው የምናየው ድባብ ያ ስለመሰለኝ ነው ይህን ጥያቄ ወደ እናንተ ያነሳሁት። ውጤቱ በዚህ መልክ ከተጠበቀ ከተገለጸ ምናልባት አሁን ደግሞ ስርዓተ ትምህርቱም በመንግስት ደረጃም ግብረ ገብነትም የተካተተበት የስርዓተ ትምህርት አፈጻጸም ነገ ከነገ ወዲያ ጊዜ ይፈጃል። በእርግጥ ውጤቱ የተሻለ እንደሚሆን ተስፋ አረጋለሁ። ይሄ የኔ እምነት ነው። ወደ አቶ አበበ ልምጣና ቀጣዩ ጥያቄያችንን እንቀጥል። የተለያዩ ማዕከላት አሉ በሀገር ውስጥም ከሀገር ውጭም። እንግዲህ ይሄ ክለሳ ደግሞ ተደርጎ ቀጣዩ የትምህርት ዘመን እየተጠበቀ ነው ያለው። በየሀገረ ስብከቱ ያሉ ማዕከላት ወይም በሁሉም የኢትዮጵያ ክፍለ ሀገሮች ያሉ ማዕከላት ይህን የተሻሻለውን ስርዓተ ትምህርት ለማስፈጸም ምን ስራ እየሰሩ ይገኛሉ? ከእናንተ ጋርስ ያለው ሂደት ምን ይመስላል የሚለውን በደንብ ያብራሩልኝ።
ጥሩ። ይሄ ስርዓተ ትምህርት እንግዲህ ያው ክለሳው ነው ዘንድሮ እያለቀ ያለው። የሚቀጥለው አመት ላይ በተወሰነ መልኩ ፓይሌት ትግበራ ይጀመራል እና ምንድነው ይሄንን የምንለው? ያው ዝግጅት እንዲያደርጉ ነው እንጂ እስካሁን ድረስ እንዲያደርገዋል ለማለት ያው ወደ ታች ስላልወረደ ማለት አንችልም። በዚህ ስርዓተ ትምህርት እንግዲህ የተለየ ነገር በተለይ ታሳቢ የተደረገው እና ማዕከላትም በየቦታው ይሄንን ስርዓተ ትምህርት የሚያስተገብሩ የሚተገብሩ አካላት እንደው ቢገነዘቡት ብለን መናገር የምንችለው ነገር አንዱ ከዚህ በፊት ስርዓተ ትምህርት ስንል የኮርስ መርሃ ግብራትን ብቻ ነበረ ስርዓተ ትምህርት ብለን የምንናገረው። በዚህኛው ስርዓተ ትምህርት እግዚአብሔር ቢፈቅድ በየግቢ ጉባኤያቱ የሚካሄዱ የተለያዩ መርሃ ግብራት፣ የጽዋ መርሃ ግብራት አሉ። በቅዱሳን ስም የሚዘከሩ የጽዋ መርሃ ግብራት በየግቢ ጉባኤያቱ አሉ። የጉዞ መርሃ ግብራት አሉ። በባች ተከፍሎ ሊሆን ይችላል። አንድ ላይ ሆነው የሚሄዷቸው የጉዞ መርሃ ግብራት አሉ። ከንስሐ አባቶች ጋር የሚያደርጓቸው የተለያዩ የምክክር መርሃ ግብራት አሉ። እንዲሁም ደግሞ የስልጠና መርሃ ግብራት አሉ። በዚህ ስርዓተ ትምህርት እነኚህ ሁሉ የስርዓተ ትምህርቱ አካላት ናቸው። ለምሳሌ ጽዋ መርሃ ግብርን ስናስብ የስርዓተ ቤተ ክርስቲያን ወይ ደግሞ የቅዱሳን ነገረ ቅዱሳንን የምናስተምርበት ኮርስ ላይ አንዱ ኮርስ ሊሆን ይችላል፣ ወይ ደግሞ አንዱ ይዘት ሊሆን ይችላል የጽዋ መርሃ ግብሩ ማለት ነው። የጉዞ መርሃ ግብሩ የሆነ ቤተክርስቲያን ሄዶ መርሃ ግብር አድርገው ሲመጡ በዛው ትምህርት እየተማሩ እንደሚመጡ ሁሉ ታሳቢ ተደርጎ እነኚህን ዘዴዎችም የትምህርቱ አካል አድርጎ ነው ይሄ ስርዓተ ትምህርት የተቀረጸው ማለት ነው። በሌላ በኩል ስልጠናዎች እንሰጣለን። የተለያዩ የአቅም ማሳደጊያ ስልጠናዎች፣ የተለያዩ እውቀት ማስጨበጫ፣ የክህሎት ማዳበሪያ ስልጠናዎች ይሰጣሉ። እነኚህ ስልጠናዎች ሁሉ የስርዓተ ትምህርቱ አካላት ናቸው ማለት ነው በዚህኛው ስርዓተ ትምህርት። ስለዚህ እነኚህም መርሃ ግብራት ስናደርግ እንደ ተጨማሪ ወይ ደግሞ ምናልባት ባለሙያዎቹ እንትን ይሉኛል co-curricular የሚባሉ የስርዓተ ትምህርቱ አጋዥ የሚባሉት አይነት ሳይሆን የስርዓተ ትምህርቱ አንድ part ሆነው የሚሄዱ ናቸውና እነኚህን ሁሉ ለመተግበር ነው ከመጀመሪያ ጀምሮ እነኚህን ሁሉ ለመተግበር ዝግጅቶች ያስፈልጉናል። ከዚህ በፊትም ስርዓተ ትምህርቱ እየተተገበረ ነው። ነገር ግን የበለጠ ይሄ ውጤቱን የምንፈልገውን ነገር ለማግኘት ዝግጅቶች መደረግ አለባቸው። የመጀመሪያው እነኚህን የምናካሄድባቸው ቦታ መሬት ላይ ነው፣ ቦታ ላይ ነው ይህንን የምናደርገው። የቦታ ዝግጅት በሚቻለው መጠን መመቻቸት አለበት። መርሃ ግብሩን ወይ ደግሞ የስርዓተ ትምህርቱን ለመተግበር የምንተገብርበትን የመማሪያ አዳራሽ ሊሆን ይችላል፣ የሚሄዱበት ጽዋ መርሃ ግብር የሚያካሂዱበት አዳራሽ ወይንም ቤተክርስቲያን ሊሆን ይችላል፣ ጉዞ የሚያደርጉበት፣ እነኚህ ሁሉ ለስርዓተ ትምህርቱ መተግበር ምቹ ናቸው ወይ ብሎ የመማሪያ ቦታዎችን ስርዓተ ትምህርቱ የሚተገበርባቸው ቦታዎችን ከሚመለከታቸው የቤተክርስቲያኒቱ አካላት ጋር ሆነው የማመቻቸት ትልቅ ኃላፊነት አለባቸው። የመጀመሪያው ይሄ ስለሆነ ማለት ነው፣ ቦታ ላይ ስለሚተገበር ማለት ነው። በሌላ በኩል ይሄን ስርዓተ ትምህርት የምናስተገብረው የምንተገብረው መምህራንን፣ አስተባባሪዎችን፣ አሰልጣኞችን በመጠቀም ነው። ስለዚህ ይህንን ታሳቢ ያደረገ የመምህራን ዝግጅት፣ መምህራንን እውቅና የመስጠት፣ የግቢ ጉባኤ መምህር ነኝ ብሎ በመምህርነቱ የሚኮራን አባል የሚኮራን መምህር የማግኘት የማስተባበር ኃላፊነት አለባቸው ማዕከላት ማለት ነው። ከዚህ በፊትም የግቢ ጉባኤያት ላይ መምህራን ያስተምራሉ፣ ምንም ጥያቄ የለውም። የበለጠ ግን motivated ሆነው ማስተማር እንዲችሉ የማመቻቸት የማድረግ፣ ለምሳሌ የመምህራን ስልጠናዎች አሉ። ደረጃ 1 የመምህራን ስልጠና እንሰጣለን። በማዕከላት ደረጃ ነው የሚሰጠው። ደረጃ 2 ደግሞ በማስተባበሪያ ጽህፈት ቤቶች ደረጃ ይሰጣል። ደረጃ 3 በዋናው ማዕከል ደረጃ ይሰጣል። ደረጃ 2 እና ደረጃ 3 ላይ የምንሰጣቸው የመምህራን ቁጥር አነስተኛ ነው። የሆነ ሆኖ ግን ደረጃ 1 ላይ የሚሰጠውን በአግባቡ ደረጃ 2 ላይም ደረጃ 3 ላይም ስልጠና የተሰጣቸውን ሰዎች በአግባቡ አገልግሎት ውስጥ የማስገባት ትልቅ ኃላፊነት ማዕከላት ላይ አለ። ከዛ ባሻገር ግን የቤተ ክርስቲያኒቱ ትምህርት ውስጥ ያለፉትን አባቶች መምህራንን ለዚህ ለግቢ ጉባኤያት አገልግሎት የመጠቀም ስራ ላይ በደንብ መሰራት አለበት። ምክንያቱም የትውልድን መቅረጽ ነው ስርዓተ ትምህርት ብለናል። ግቢ ጉባኤ ማስተማር ማለት ትውልድን ተክቶ ማለፍ ነው ብለናል። ይሄን ለማድረግ ደግሞ አንድ ማህበር ብቻ ይሄንን ኃላፊነት ለብቻው መወጣት ይችላል ማለት አይደለም። በዛ አካባቢ የሚገኙ መምህራንን አስተባብሮ ይሄ ስርዓተ ትምህርት ተግባራዊ እንዲሆን በአግባቡ የማድረግ ኃላፊነት ከማዕከላት ይጠበቃል ማለት ነው። ሌላ አስተባባሪዎችን የማመቻቸት እንዲሁም ደግሞ ጊዜ የመስጠት ይሄ ከማዕከላትም ከግቢ ጉባኤ ተማሪዎችም ወይ ደግሞ ከፍተኛ ትምህርት ተቋም ከሚገቡ ተማሪዎችም የሚጠበቅ ነገር ነው። ማዕከላት ግን ይህንን ጊዜም አመቻችቶ አስተባባሪዎችን መድቦ የግቢ ጉባኤያትን መርሃ ግብራት የመከታተል ትልቅ ኃላፊነት አለባቸው። ሌላው ውጤቱን እየገመገምን መሄድ አለብን። ያንን ለማድረግ ደግሞ ክትትልና ግምገማችን በአግባቡ የሆነ መሆን አለበት ማለት ነው። በአግባቡ የምንከታተለው፣ በአግባቡ ግምገማ የምናደርግበት ምን ውጤት ነው እየጠበቅን የምንሰራው ነገር አለ። ምክንያቱም የግቢ ጉባኤያትን ስርዓተ ትምህርት ስንቀርጽ ከማህበረ ቅዱሳን ተልእኮ፣ ከማህበረ ቅዱሳን ርዕይ፣ ከማህበረ ቅዱሳን ዓላማዎች አንጻርም ጭምር ነው። ማህበረ ቅዱሳን ደግሞ ሊያይ ያሰበው ርዕይ አለ፣ ያስቀመጣቸው ተልእኮች አሉ። ይህንን ርዕይ ተግባራዊ ለማድረግ የኛ ስርዓተ ትምህርት ያንን ከማምጣት አንጻር ምንድነው እየሰጠ ያለው፣ ምንድነው ይሄ contribute እያደረገ ያለው ነገር ምንድነው የሚለውን ማዕከላት በየጊዜው እየገመገሙ መሄድ፣ እያዩ መሄድ የተሻለ ይሆናል ነው። ሌላ እንግዲህ የተለያዩ ለስርዓተ ትምህርቱን ስንተገብር የተለያዩ መጽሐፍት ተዘጋጅተው መርሃ ትምህርት ተዘጋጅቶ በዛ መልኩ ነው እንትን የሚለውና እዛ ላይ በተለይ ለግቢ ጉባኤ ተማሪዎች እነኚህ የመማሪያ መጽሐፍት፣ የማጣቀሻ መጽሐፍት በአግባቡ እንዲደርሷቸው የማድረግ ኃላፊነት ከሚተገብሩ አካላት ይጠበቃል ማለት ነው። ይሄ ከዋናው ማዕከል ጀምሮ እስከታች ድረስ ካሉት የማህበሩ መዋቅራት እነኚህ ጉዳዮች ይጠበቃሉ። ስርዓተ ትምህርቱ ውጤታማ ነው የምንለው በወረቀት ላይ የሚሰራው ነገር አይደለም። በወረቀት ላይ የሚሰራው ነገር የአንድ ቤት ዲዛይን ማለት ነው። ይሄ ግን ውጤት እንዲያመጣ ማድረግ የሚቻለው በአግባቡ ሲተገበር ነው። የሚተገበረው ደግሞ መሬት ላይ ነው እና ያንን ለማድረግ እነኚህን ዝግጅቶች ቢያደርጉ የሚቀጥለው ዓመት ላይ የሙከራ ትግበራ ስናደርግ ወደ ሌሎቹ ለማስፋት የበለጠ ጠቃሚ ይሆናል የሚል።
ስለዚህ እንግዲህ ማዕከላት ወይም በማዕከላት ውስጥ ያሉ አስተባባሪዎችም እስካሁን ካለው አገልግሎት የተሻለ ዝግጁነትና ይህን ስርዓተ ትምህርት ለመተግበር በደንብ እንዲዘጋጁ በዛው መልእክት ማስተላለፍ ይቻላል ማለት ነው።
በጣም አዎ። ምንድነው እንግዲህ የማህበረ ቅዱሳን መሰረቶች ናቸው ግቢ ጉባኤያት ስንል ማህበረ ቅዱሳን የተመሰረተውን ግቢ ጉባኤያት ውስጥ ነው። የተመሰረተላቸውም በዋናነት በኃላፊነት የተሰጠው የግቢ ጉባኤያት አገልግሎት ነው። ስለዚህ ይሄንን አገልግሎት ለሆነ ክፍል ብቻ የምንሰጠው አይደለም። የማዕከላቱ ስራ አስፈጻሚ ይሄ ጉዳይ ያገባናል፣ ይመለከተናል ብለው እዛ ላይ በትክክል እንደ ንስር አይን ማየት ይጠበቅባቸዋል ማለት ነው። ግቢ ጉባኤያት በእነሱ ስር ያሉ መዋቅራት ናቸው። እዚህ ይህንን መዋቅር ለመምራት በትክክል ተዘጋጅተናል ወይ የሚለውን መፈተሽ ማየት ይፈልጋል ማለት ነው። እንደዚህ አይነት ዝግጅት ማድረግ ይጠበቃል።
ወደ መጨረሻ ጥያቄዎቼ ልምጣ። ምናልባት ይሄም ሁላችንም ጋር የሚመለስ ጥያቄ ነው። እስካሁን የመጣንበትን የአገልግሎት ደረጃ፣ የአገልግሎት ሂደት በተወሰነ መልኩ ሀሳብ አንስተናል እና ምናልባት ከዚህ በኋላ የሚጠበቀው ውጤት በታቀደለት ጊዜ ወይም በታቀደለት ሁኔታ እንዲመጣ ማህበረ ቅዱሳን ብቻ ይህን ስራ ወይም ይህን አገልግሎት ያከናውናል ብዬ አላስብም እና በየሀገረ ስብከቱ ያሉ ወይም ደግሞ አጠቃላይ በሀገሪቱ ውስጥ ያሉ የሚገኙ አስተባባሪዎች ምን እንዲያደርጉ ይጠበቃል? ይህን ማሻሻያ ለመተግበርም ሊሆን ይችላል። ከዛም ውጭ ደግሞ የማህበረ ቅዱሳን ዋናው የአገልግሎት ክፍል ግቢ ጉባኤ ነው። ይህ የግቢ ጉባኤ ስራ ወይም የግቢ ጉባኤ አገልግሎት ደግሞ ሁሉም የትምህርት ተቋማት ላይ ሲከናወን ማን ምን እንዲያደርግ ይጠበቃል? ምን ማስተላለፍ ይቻላል?
መልካም መሰረታዊ ጥያቄ ነው። እንደተባለው በአጠቃላይ እነማን ናቸው ባለድርሻዎቹ፣ ምን ቢያደርጉ የሚለውን በተመለከተ እንደው በእኛ በኩል የምናስባቸውን ሀሳቦች ማንሳት እንችላለን። እንደ አጠቃላይ እንግዲህ እንደ ሀገርም እንደ ቤተ ክርስቲያንም አንዱ እንደው በግሌ በጣም በመሰረታዊነት በትኩረት ቢታሰብ ብዬ ማስበው ለሀገርም ለቤተ ክርስቲያንም የመነሳትም የመውደቅም እንግዲህ ቦታዎች ወይ መንስኤዎች ከሆኑት ውስጥ ከፍተኛ ትምህርት ተቋማት በቀዳሚነት እንዳሉ ነው የምረዳው። ስለዚህ እንደ ቤተ ክርስቲያን እዚህ ወደ እነኚህ ከፍተኛ ትምህርት ተቋማት የሚገቡ ኦርቶዶክሳውያን ላይ መስራት ማለት እንደ አጠቃላይ ለቤተ ክርስቲያኑም ለሀገሪቱም ሁለንተናዊ የተሻለ ነገር ወሳኝ መሆኑን መረዳት በሁላችንም ዘንድ ቢኖር፣ እንግዲህ በሆነ የታሪክ አጋጣሚ ማህበረ ቅዱሳን የሚባል ተቋም ተፈጠረ፣ መዋቅር ተፈጠረ። ከዛ በሱ ጥላ ስር ሆነን አሁን እያወራን ያለ ነው እንጂ ጉዳዩ የሆነ ስብስብ ጉዳይ ብቻ አይደለም። ለጊዜው ማህበረ ቅዱሳን የሚባልን ስብስብ ብንረሳው ራሱ ብናስቀምጠው እነዚህን የቤተ ክርስቲያን ልጆች ወደ ከፍተኛ ትምህርት ተቋማት የሚገቡ በዛ ያሉ የቤተ ክርስቲያን ልጆች መርሳት መዘንጋት ዋጋ ያስከፍላል፣ እንደ ሀገርም እንደ ቤተ ክርስቲያንም። ይህን መረዳት ያስፈልጋል። ዋጋውን የሚከፍለው ደግሞ የተወሰነ የህብረተሰብ ክፍል ብቻ አይደለም። አጠቃላይ እንደ ቤተ ክርስቲያን ቤተ ክርስቲያኗ እንደ ተቋም እንደ ሀገርም ነው ዋጋ የሚያስከፍለው በአግባቡ ካልተያዙ ማለት ነው። ስለዚህ ለዚህ ስርዓተ ትምህርት በአግባቡ በቀና መንገድ መተግበር ሁሉም የቤተ ክርስቲያኗ አካላት ኃላፊነት አለባቸው። ከላይ ከአባቶቻችን ጀምሮ ከጠቅላይ ቤተ ክህነቱ ጀምሮ የቤተ ክርስቲያኗ ዋና ጉዳዮች ዋና መሰረታዊ ማዕከላዊ ጉዳዩ ስብከተ ወንጌል ነው። After all አይደል? ሌላው አጋዥ ነው። ወንጌልን መስበክ ወደ መንግስተ እግዚአብሔር ማድረስ ነው። ያላመኑትን ማሳመን ነው። ያመኑትን ማጽናት ነው። መቀደስ ነው። እነዚህ ናቸው። እነዚህን ተልእኮቿን ስታስብ ደግሞ ይህንን የህብረተሰብ ክፍል ረስቶ አይቻልም፣ ለቤተ ክርስቲያኗ ህልውና ማለት ነው። ከዛ አኳያ አጠቃላይ ቤተ ክርስቲያኗ ጉዳይ መሆን አለበት። ይሄ ጉዳይ ቤተ ክርስቲያኗ ጉዳይ መዋቅራዊ ጉዳይዋ ሊሆን ይገባል የሚል እሳቤ አለኝ። ስለዚህ ከጠቅላይ ቤተ ክህነቱ ጀምሮ እንዴት ነው የሚተገበረው፣ የት ደረሰ እስከ ማለት ድረስ፣ ምን ምን ችግር ገጠመው፣ ምንስ ጉድለት አለው እስከ ማለት ድረስ ይህንን የቤተ ክርስቲያን ላይ የሆነ ኃላፊነት መወጣት ይፈልጋል፣ ድርሻ አለ ማለት ነው። በየሀገረ ስብከቱም ስንሄድ ያሉ አባቶቻችን እንደዛው ድርሻ አላቸው። ልክ ምእመናኑ በዙ ወይ አነሱ ወይ ጎደሉ ወይ ጨመሩ ወይ ቤተ ክርስቲያኗ ልማት ተፋጠነ አልተፋጠነ ወይ ብለው እንደሚጠይቁ፣ እንደሚያስቡ፣ እንደሚያቅዱ ሁሉ በዙሪያችን ያሉ ኦርቶዶክሳውያን ከተለያዩ የሀገሪቱ ክፍል የመጡ ኦርቶዶክሳውያን የቤተ ክርስቲያን ልጆች ምን ላይ ነው ያሉት የማለት ድርሻ አላቸው አለባቸው እና ድርሻው እዛም አለ። እንግዲህ የሀገሪቱ ከፍተኛ ትምህርት ተቋማት አሁን ባለው ደረጃ ቁጥራቸው ብዙ ነው። Almost እንግዲህ ዋና ዋና የዞን ከተሞች በሚባሉ ከተሞች ቢያንስ አንድ የከፍተኛ ትምህርት ተቋም አለ። የመንግስት ሊሆን ይችላል፣ የግል ሊሆን ይችላል። አሁን የምናወራው በነገራችን ላይ ከፍተኛ ትምህርት ተቋም እያልን የመንግስቱን ብቻ ያሰብን አይደለም የምናወራው። ቅድም ዶክተር ቴዎድሮስም እንዳነሳው አለ፣ ወረዳ ውስጥም አለ አይደለ አሁን ባለው ነባራዊ ሁኔታ። ስለዚህ አንድ ጉዳይ የዛ ወረዳ ቤተ ክህነት ጉዳይ መሆን አለባቸው እነዚያ ከፍተኛ ትምህርት ተቋማት ኦርቶዶክሳውያን የዛ ሀገረ ስብከት ጉዳይ መሆን መቻል አለባቸው። ስለዚህ ስለ ስብከተ ወንጌል ሲያስብ ለምእመናን እንዴት ልድረስ ብሎ ሲያስብ አብሮ ለእነኚህ ከፍተኛ ትምህርት ተቋማት ኦርቶዶክሳውያን ልጆችስ እንዴት ልድረስ ማለት ይጠበቅበታል። በዛ ያሉ ሰባኪያን ቅድም እንዳልኩት ለምሳሌ ማህበረ ቅዱሳን እንደ vehicle እንደ መሳሪያ ሆኖ ይህንን የማስተባበሩን technical ስራውን ሰራ እንጂ ቅድምም እንደገለጽኩት መምህራኑ ናቸው። በዚህ አጋጣሚ እጅግ አድርገን እናመሰግናለን። እንደ መዋቅርም ከፍተኛ ትምህርት ተቋማት ተማሪዎች ይሄ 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 ችግር አለባቸው፣ ይሄ ጉድለት አለባቸው፣ assess ባደረግነው የቀደመው ስርዓተ ትምህርት ደግሞ እነዚህ እነዚህ ጉድለቶች አሉበት። ስለዚህ ይሄንን የሚጠግን፣ ይሄኛውን ተግዳሮት ደግሞ ማሸነፍ የሚያስችል ኃይል ሊሰጣቸው የሚችል የትኛውን ትምህርት ቢማሩ ነው፣ ይህን ታሳቢ ያደረገ ቅረጹልን ብለን ሀሳብ ይዘንላቸው ስንሄድ ቁጭ ብለው እነሱ ደግሞ የ subject matter expert ወይም ደግሞ በየቤተ ክርስቲያኗ ትምህርት ዘርፍ ያላቸውን እውቀት ተጠቅመው ነው ይዘቱን ቀርጸው ወደ ትግበራ ገባን። ከዚህ በፊትም አሁንም የምንለው ልክ በዚህ መልክ ትግበራው implementation ኑ መሬት ላይ የሚወርደው በመምህራን ነው። ቅድም አንተም ለማንሳት እንደሞከርከው አበበም እንዳነሳው ማለት ነው። ስለዚህ መምህራን ደግሞ ማህበረ ቅዱሳን የሚባል ተቋም በተለየ ሁኔታ የሚፈጥረው የተለየ ነገር ሊኖር አይችልም። የቤተ ክርስቲያኗ ልጆች ነው የሚጠቀመው። ስለዚህ ከቤተ ክርስቲያኗ ከፍተኛ ትምህርት ተቋማት፣ ከመንፈሳዊ ኮሌጆች፣ ዩኒቨርሲቲዎች የወጡ የቤተ ክርስቲያኗ መምህራን የግቢ ጉባኤያት ስርዓተ ትምህርት ትግበራ ጉዳያቸው ሊሆን ይገባል። ጉዳያቸው ሊሆን ይገባል። ድርሻ አላቸው። ስለዚህ ማስተማር አለብን። የት አለ አምጡ፣ እንደው ማዕከላቴን እንኳ ባያደርጉ ማስተማር አለብን ማለት ተልኳቸው ነው፣ የተሰጣቸው ኃላፊነት ነው አይደል? ቤተክርስቲያኗ የሰጠቻቸው ኃላፊነት ማለት አለባቸው። የተጣመመ ካለ ማቃናት የነሱ ድርሻ ነው። ስለዚህ ይህንን አደራና ኃላፊነት እንዲወስዱልን እንፈልጋለን። ድርሻው ቅድም እንዳልኩት የበለጠ የመምህራኑ ስለሆነ ማለት ነው። ቤተክርስቲያን በየአጥቢያው ሰባኪያን ወንጌል አሏት አይደል? ስለዚህ እነኚህ ሰባኪያን ወንጌል በተለያየ አገልግሎት የሚያገለግሉ አገልጋዮች ቅድም እንደተገለጸው እንግዲህ በአሁኑ ስርዓተ ትምህርት እንደው ለአጽንኦት ልድገመው ብዬ ነው። ከዚህ በፊት በነበረን መረዳት ስርዓተ ትምህርቱ ተተግብሯል አልተገበረም የምንለው ለምሳሌ ለአንድ ርዕሰ ጉዳይ ትምህርት ሃይማኖት መግቢያ ለሚባል ትምህርት የሆነ ሰዓት እንመድብለትና በዛ ሰዓት ውስጥ መምህር ይሄዳል፣ የዛን content ያስተምራል በተለመደው approach። ስለዚህ ያ ሰዓት አልቋል አላለቀም ጉዳይ ብቻ ነው የሚሆነው፣ ያችኛዋን ብቻ ነው። ስለዚህ የግቢ ጉባኤ ተማሪዎች ከዛ ውጭ ባሏቸው ጊዜያት ስልጠና የሚባል፣ ጉዞ መርሃ ግብር የሚባል፣ የጽዋ መርሃ ግብራት የሚባሉ፣ ከንስሐ አባት ምክክር መርሃ ግብራት፣ አዳር መርሃ ግብራት፣ በተለይ ለግቢ ጉባኤያት ጥሩ ህይወትን የሚያንጹ የምክክር መርሃ ግብራት ምናምን ይካሄዳሉ። እነዚህን ከስርዓተ ትምህርት ውጭ አድርገን ነበር የምናስባቸው። ያ ሀሳቤ ነው አሁን መቃናት ያለበት። ለምሳሌ ካካተትናቸው በዚህ በክለሳው ካካተትናቸው የትምህርት አይነቶች መካከል በስልጠና ብቻ የሚሰጡ የትምህርት አይነቶች አሉ፣ ወይም ኮርስ ብለን የምንወስዳቸው ማለት ነው። ስለዚህ አንዱ implementation mechanism አንድ ስርዓተ ትምህርት ስታዘጋጅ አንደኛው የምታሳየው መንገድ የማስተማሪያ ዘዴህን ስነ ዘዴህን ጭምር ነው። ስለዚህ በስልጠና ብቻ የሚሰጡ በስልጠና ለምክክር ብቻ የሚሆኑ ርዕሰ ጉዳዮች አሉ፣ በምክክር ብቻ እንትን የሚደረጉ። የሰው ተፈጥሮም በቀጥታ በትምህርት የሚረዳ አለ፣ በስልጠና መልክ ስትሰጠው የሚረዳ አለ፣ በምክክር ሲሆን የሚረዳ አለ። መንፈሳዊ ጉዞ ሲያካሂዱ ለምሳሌ ቅድም እንደተባለው ስርዓተ ቤተክርስቲያን ወይም ሕይወተ ቅዱሳን ከሚባለው ትምህርት ይዘት ውስጥ የሆነ ይዘት ተመርጦ ነው እዛ ላይ መተግበር መቻል ያለበት። ይህን ሁሉ ለማድረግ ግን ሰባኪ ብቻ አይደለም የሚያስፈልገው። አሁን ወደ ባለድርሻ አካላት ስለሆነ ጉዳያችን ማለት ነው። ሰባኪ ብቻ አይደለም የሚያስፈልገው፣ የሚመክር አባት ያስፈልጋል። ምን እያደረገ ነው? ስርዓተ ትምህርቱን እየተገበረ ነው ማለት ነው። የሚያሰለጥን አሰልጣኝ ግን ደግሞ ስበክ ብትለው ሰባኪነትና አሰልጣኝነት ስለሚለያይ ማለት ነው። አሰልጣኝ ይኖራል። ስርዓተ ትምህርቱን የተገበረ ነው፣ መተግበር ይችላል ማለት ነው። በመንፈሳዊ የጽዋ መርሃ ግብራት፣ የጉዞ መርሃ ግብራት፣ ሌሎችም መርሃ ግብራት ላይ ደግሞ መልእክት ማስተላለፍ የሚችሉ፣ መንገድ ማሳየት የሚችሉ including እናቶች እህቶችን ጨምሮ ማለት ነው የዚህ አካላት ናቸው። ይህ ስርዓተ ትምህርት አሁን በዚህ መልክ implement እንዲደረግ ነው የምንፈልገው። ማዕከላት አስተባባሪዎቹ ይህን ስራ የመስራት ውጤታማነት እንግዲህ እንዳለ ሆኖ ማለት ነው። ስለዚህ እነዚህ ሁሉ ባለድርሻ አካላት አሉ። በመተግበሩ ትልቁ ጉዳይ ስለሆነ ማህበረ ቅዱሳን እንደ ተቋም ቅድም እንዳልኩት አንድ ስርዓተ ትምህርት ሲተገበር assumptions አሉት። እንግዲህ unfortunate or fortunate ልንለው እንችላለን። የማህበረ ቅዱሳን ስርዓተ ትምህርት መቼም ቢሆን በተለይ ማህበረ ቅዱሳን በቤተ ክርስቲያኑ ያለ የሰንበት ትምህርት ስርዓተ ትምህርትን ጨምሮ ይሄ ስርዓተ ትምህርት ከሚያስበው እሳቤ አኳያ ለምሳሌ አንድ የአንድ ሀገር መንግስት ስርዓተ ትምህርት ሲቀርጽ መምህር አዘጋጅቶ ነው፣ መማሪያ ትምህርት ቤት ክፍል አዘጋጅቶ ነው፣ ወንበር ጠረጴዛ አሟልቶ ምናምን ነው አደለ ያን ትምህርት ሊተገብር የሚችለው። ማህበረ ቅዱሳን የግቢ ጉባኤ ስርዓተ ትምህርት ወይ የሰንበት ትምህርት ስርዓተ ትምህርት ግን እንደዛ ላይሆን ይችላል። በተገኘው ሁኔታ ነው እንትን የሚደረገው። በፈቃደኝነት ላይ የተመሰረተ አገልግሎት ነው አገልግሎቱ። ስለዚህ ፈቃደኛ የሆነ ነው ሊያስተምር የሚችለው። ሁሉንም ለዛ የሚሆን ክፍል አዘጋጅተን አንልም። በእነዚህ የማይመቹ ሁኔታዎች ውስጥ ሁሉ ነው የስርዓተ ትምህርት የሚተገበረው። እሱን ታሳቢ ባደረገ ሁኔታ ሁሉም ድርሻ ሊኖረው ይገባል ማለት ነው። ለምሳሌ ቦታ አንዱ challenge፣ አንዱ ተግዳሮት ቦታ ነው፣ የማስተማሪያ ቦታ ነው። የስርዓተ ትምህርት አንድ ከፍተኛ ትምህርት ተቋም ያሉ ተማሪዎች በየባቻቸው ወይም ደግሞ በየትምህርት ዓመታቸው እንዲማሩ አቅጣጫ ያስቀምጣል አይደለ? አንድ ተቋም ውስጥ ያሉ ተማሪዎች ምናልባትም በሳምንት 7 8 መርሃ ግብር ቦታ ሊያስፈልጋቸው ይችላል። ያለንን ቦታ በውጤታማነት ከተጠቀምን፣ ከሌለ ሌሎች አማራጭ ወደ መጠቀም መሄድ ሊሆን ይችላል። ነገር ግን በዚህ አጋጣሚ ማስተላለፍ የምንፈልገው በተለይ ሰፋ ሰፋ ያሉ ከተሞች ላይ ያሉ አጥቢያ አብያተ ክርስቲያናት ላይ አንደኛ ለተለያየ አገልግሎት የሚሆኑ ቤቶች አሉ። የሰንበት ትምህርት ቤት አዳራሽ አለ። በአብዛኛው የግቢ ጉባኤያት ግንኙነት ከሰንበት ትምህርት ቤት ጋር ስለሆነ ሄዶ ሄዶ ድምር ውጤቱን ለቤተ ክርስቲያኗ መሰረታዊ ስራ መሰራት ያለበት፣ በነገራችን ላይ ግቢ ጉባኤያትንም አስተምረን ምናልባት አንድ የግቢ ጉባኤ ተማሪ አንድ ተቋም 4 ዓመት ወይ 5 ዓመት ቢበዛ በሕክምናው 7 ዓመት ነው የሚቆየው። ከዛ በኋላ ወደ ስራ ዓለም ሲቀላቀል ወይ ሰንበት ትምህርት ቤት ነው የሚገባው ወይ ደግሞ ሰበካ ጉባኤ። ስለዚህ ሰንበት ትምህርት ቤቶቻችንን መሰረት ማስያዝ ነው ትልቁ ጉዳይ የሚሆነው ለቤተ ክርስቲያን አይደለ። ስለዚህ ሰንበት ትምህርት ቤቶች የግቢ ጉባኤያት ጉዳይ ጉዳያችን ነው ማለት ይጠበቅባቸዋል። በአብዛኞቹ ሰንበት ትምህርት ቤት እየሆነ ያለው እሱ ነው። ስለዚህ በሰንበት ትምህርት ቤት አዳራሽ ብቻ ግን መተግበር አይቻልም፣ ማስተማር አይቻልም። ስለዚህ በየአጥቢያ አብያተ ክርስቲያኑ ያሉ ቤቶች፣ አዳራሾች ለዚህ አገልግሎት እንዲውሉ ፈቃደኛ መሆን አለባቸው ምእመናን። ቅድም እንዳልኩ ሰፋ ሰፋ ያሉ ከተሞች በአንድ አጥቢያ 5፣ 6 ከዛም በላይ ሊሆን ይችላል የሰንበቴ ቤቶች ተብለው ምናልባትም በወር እንደሚከፈቱ እንግዲህ በዓመት 12 ጊዜ ምናምን ሊከፈቱ የሚችሉ የጉዞ ማህበራት ቤቶች ወይም አዳራሾች ተብለው የሚሰሩ አሉ። በጣም በቅንነት በበጎነት የሚያደርጉት እንዳሉ ሆኖ እንደዚህ አጋጣሚ ማስተላለፍ የምፈልገው ዓመቱን ሙሉ ወይም ደግሞ ወሩን ሙሉ ተዘግተው የሚቀመጡ አዳራሾች ግን ደግሞ የግቢ ጉባኤ ተማሪዎች፣ የግቢ ጉባኤ ተማሪ ብቻ አይደለም፣ ሰንበት ትምህርት ቤቶች አሁን ባለው ነባራዊ ሁኔታ አንድ ሰንበት ትምህርት ቤት ልጆቹን የክፍል ደረጃው ከፋፍሎ ለማስተማር ቤቶች ያስፈልጉታል አይደል? አሁን አንዱ challenge እሱ ነው። እኔ የኔ ልጆች የማስተምርበትን አጥቢያ ሰንበት ትምህርት ቤት አያለሁ። ብዙ አዳራሾች አሉ። የሰንበት የምናምን ዝግ ናቸው። ልጆቹ የሚማሩት ዛፍ ስር መጠለያ ስር ነው። ይሄ ለግቢ ጉባኤያትም ባይሆን መልካም ነው። ምእመናን ይመለከተናል ጉዳዩ ይሄ ነው። ይሄ አዳራሽ የነፈግነው ትውልድ ቤተክርስቲያን መጥቶ ባለመማሩ ምክንያት ማህበረሰቡ ላይ የሚፈጠረውን ሸክም የምንሸከመው ሁላችንም ነን። ስለዚህ ጉዳያቸው ሊያደርጉት ይገባል። ምእመናን አዳራሽ ካለ ለሰንበት ቤት አገልግሎት፣ ለግቢ ጉባኤያት የስርዓተ ትምህርት ትግበራ አገልግሎት ካልዋለ after all ያ ቦታ እኮ የቤተ ክርስቲያኗ ነው አይደል እንዴ? ስለዚህ እሱን ማሰብ ያስፈልጋል። ምእመናን ድርሻ አላቸው፣ ድርሻ አላቸው። እነዚህም ቦታዎች በማመቻቸት ማለት ነው። ያለው ቦታ exhaust ተደርጎ አማራጭ ከጠፋ ምንም ለግቢ ጉባኤያት በጣም አዲስ ነገር አይደለም። ድንጋይ ላይ ቁጭ ብሎ መማር፣ ዛፍ ስር መማር፣ ሰመራን ያክል በረሃ ላይ ድንጋይ ላይ ተቀምጠው ነው ግቢ ጉባኤ ተማሪዎች የሚማሩት። ቦታ ያለው ቦታ ከዛ በላይ ስላልሆነ ማለት ነው። ያንን tolerate አድርጎ ያን ታግሶ በዛ ችግር ውስጥ አልፎ የመጣን የቤተ ክርስቲያን ልጅ ነገ ቀላል ነፋስ አይገፋውም። ይሄን ማሰብ ያስፈልጋል። እና እነዚህ ምእመናን ባለድርሻዎች ናቸው። ይሄን ማሰብ ያስፈልጋል። ሌላ ወላጆች ባለድርሻ ናቸው። ወላጆች ባለድርሻ ናቸው። ነገራችን ላይ ለልጆቻችን አሁን ባለው ነባራዊ ሁኔታ በጣም በብዙ መልኩ የከፍተኛ ትምህርት ተቋማት የተጋለጡባቸው አደጋዎች ብዙ ናቸው። ወላጅ እንደ ወላጅ ልጁን ወደ ከፍተኛ ትምህርት ተቋም ሲልክ የሚያስፈልገው ነገር ገዝቶ ይልካል አይደል? ያሟላል። አሁን እንዲያውም ነገሩ አድጎ ላፕቶፕ የሚገዛል፣ ስልክ የሚገዛል፣ እንደዚህ ሆኖ ነው የሚካሄደው አይደል? ከዛ ትምህርቱን ምን ውጤት አመጣህ ብሎ ወላጅ ይጠይቃል። ልክ በዚሁ ትይዩ በመንፈሳዊ ትምህርትስ የት ነው ያለው? ስነ ምግባር እየተማርክ ነው ወይ ልጄ? የተማርከው ትምህርት ሌላ እኮ የተለየ ነገር ማድረግ አይደለም። የሚማረውን nuclear physics መጥቶ ሰው የሚያጠፋ ነገር እንዳይፈጥርበት ያደርገዋል ግቢ ጉባኤ ሲገባ እንጂ ፊዚክስ እንዳይማር አይከለክለውም። ወይም ጨረቃ ላይ እንዳይወጣ አይከለክለውም። ወይም ሌላ ትምህርት እንዳይማር አይከለክለውም። ለጥፋት እንዳያደርገው ራሱ እንዲጠብቅ ሰው እንዲሆን ያደርገዋል። ስለዚህ ልጄ ሰው እየሆንክ ነው ወይ ብለው መጠየቅ አለባቸው ወላጆች። ይህን ደግሞ የምታደርገው ሂድ ግቢ ጉባኤ ተማር፣ እየተማርሽ ነው ወይ፣ ምን ለበሽ፣ ምን በላህ፣ ምን በላሽ ብለው እንደሚጠይቁ ኃላፊነት አለባቸው ይህን የማድረግ። ስለዚህ እነዚህ ሁሉ ባለድርሻ አካላት ከተባበሩ ነው ይሄ ስርዓተ ትምህርት ውጤታማ ነው። እስካሁን ባለን መረዳት የማህበረ ቅዱሳን ወይም የግቢ ጉባኤ ስርዓተ ትምህርት ውጤታማ ነው ወይ? መለኪያችን ስታቲስቲክስ ከሆነ ከባድ ነው። አይደለም፣ totally አይደለም፣ ምንም ጥያቄ የለውም። ግን ይሄ መንፈሳዊ አገልግሎት ደግሞ ተቀባዩንም እንዲቀበል የሚያደርገውንም በዙሪያ ያሉትንም ታሳቢ ያደረገ ስለሆነ ቁጥሩን እግዚአብሔር ይቁጠረው። በእኛ መረዳት አንድም ነፍስ ካተረፈ ያው ጌታ እንዳደረገው ነው፣ ውጤት አምጥቷል። ስለዚህ የ evaluation ጉዳይ አይደለም ጉዳዩ፣ እንዴት የበለጠ የተሻለ አንድ ነፍስ አድኖ ከሆነ እንዴት ሁለት ያድን ነው ጉዳዩ፣ የ evaluation ጉዳይ። ይሄ ደግሞ የሚሆነው ሁሉም አካላት ነው እንጂ ማህበረ ቅዱሳን የራሱ ጉዳይ የማህበረ ቅዱሳን ናቸው አይደል እያልን ከሆነ ሀገር፣ ቤተክርስቲያን፣ ሰው የሚባል ፍጡር፣ ክርስቲያን የሚባል ፍጡር ይጎዳል። ስለዚህ ሁሉም ይሄንን ስሜት ይሄንን ኃላፊነት ተረድቶ ሰንበት ትምህርት ቤቶችም ጉዳያችን አድርገ ነው በየሰንበት ትምህርት ቤቱ ያለን የቤተ ክርስቲያኗም አገልጋዮች ጉዳያችን አድርገ ነው ቤተ መቅደስም ያለን አገልጋዮች ልጆቹን የግቢ ጉባኤ ተማሪዎችን ነገ የቤተ መቅደሱም አገልጋይ እንዲሆኑ የምናደርገው መንገዱን ስናሳያቸው ነው። መንገዱን ስናሳያቸው ነው። ይሄ ነው ታሪክ የሚነግረን፣ ታሪክ የሚያስተምረን። ወደኋላ ያለው የሀገራችንም ታሪክ በሌሎችም ሀገሮች ያለው ታሪክ ያስተምረን ይሄ ነው። ይሄንን ሳናደርግ ትውልድ ብንረግም መፍትሄ የለውም። ስለዚህ ሁላችንም የጋራ ነገር ይኖረን። እኔ መንግስትም ራሱ ድርሻ አለው ብዬ አስባለሁ። ነገረ ሃይማኖትን የኦርቶዶክስ ተዋሕዶ ቤተክርስቲያንን doctrine እንዲያርጋችሁ አስተምሩ ላይል ይችላል። ነገር ግን ለሀገር ለሚታሰበው ሀገር እንድትሻገር ሰው የሆነ ግብረ ገባ የሆነ ትውልድ በመፍጠር ሚናችሁን ተወጡ ማለት እኮ አለበት አይደል? ሃይማኖት ተቋማትን ይሄ ነው እያደረገ ያለው ማህበረ ቅዱሳን። በጀት አልጠየቀ፣ በራሱ ነው እያደረገ ያለው አይደለ? ይሄንን መሰናክሎች ሲያጋጥሙ የሚታረሙ ነገሮችን እያረሙ ነገር ግን ደግሞ በዚህ መንገድ የሚሄዱትን ማገዝ even የመንግስትም ድርሻ ነው ብዬ አስባለሁ በግሌ።
ጥሩ፣ በጣም ጥሩ ጥሩ ነገሮች ተነስተዋል። ያው ብዙ ባለድርሻዎች አሉ። ምናልባት እኔ እንደው አጽንኦት መስጠት የምፈልገው ወጣት በዚች ሀገር ላይ ቁጥሩ ብዙ ነው። የወጣቶች ቁጥር ብዙ ነው። ችግራቸውም በዛው መጠን ነው የሚበዛው። እዚህ በተለይ ደግሞ ከፍተኛ ትምህርት ተቋም የሚገቡ ወጣቶች ከቤተሰብ ጥበቃ ወይ ደግሞ ከቤተሰብ እይታ ውጭ የሆኑ ናቸው። ስለዚህ ሌላ ጠባቂ ያስፈልጋቸዋል እና በተለይ ቤተሰብ ወይም ወላጅ ልጆቻቸውን ወደ ከፍተኛ ትምህርት ተቋም ሲልክ ለነኚህ ለሌሎች ጠባቂዎች የማስረከብ ኃላፊነት አለባቸው። ይህን በደንብ ቢያዩት መልካም ነው ላለውኝ። ቤተሰብ ኃላፊነቱ ትልቅ ነው። ቅድም ዲያቆን አንዱ አምላክ ካነሳቸው ነገሮች አንጻር ማለት ነው። ሌላ ምናልባት እንደው ቢነሳ ጥሩ ነው ብዬ የማስበው ተቋማትን የሚመሩ የራሳቸው ሀብት እያመነጩ የሚኖሩ ሰዎች ወጣቶችን ነገ ተነገ ወዲያ ለስራ ይፈልጓቸዋል። በተለይ ዩኒቨርሲቲ join አድርገው ከወጡ በኋላ፣ ከተማሩ በኋላ፣ ካወቁ በኋላ እነኚህ ልጆች ተመልሰው እነኚህ ተቋማት ውስጥ እንዲሰሩ ይፈለጋል። በስነ ምግባር ታንጸው የነሱን መስሪያ ቤት እሴት እሴታቸው አድርገው እንዲጠብቁና የሚጠበቅባቸውን ውጤት ማምጣት እንዲችሉ ይፈልጋሉ። ስለዚህ ወጣቶች ላይ መስራት ያስፈልጋል ማለት ነው። ወጣቶች ላይ ከሚሰሩ አካላት ጋር አብሮ ቀድሞ ሰዎችን የመፍጠር ስራ ወይ ደግሞ ሰዎች በትክክል የሚጠበቅባቸውን ኃላፊነት በስነ ምግባር በሃይማኖት ታንጸው እንዲወጡ ለማድረግ ከሚሰሩ አካላት ጋር በተለይ ከማህበረ ቅዱሳን ጋር አብሮ ቢሰሩ ከግቢ ጉባኤያት የምንፈልገውን ፍሬ ማፍራት እንችላለን። ባለድርሻ ናቸው ማለት ነው። ስለዚህ ይህን ቢያደርጉ ጥሩ ነው የሚል ሀሳብ አለኝ። በሌላ በኩል ከፍተኛ ትምህርት ተቋማት ትልቅ ድርሻ አላቸው። አንጸው የሚያወጡት ተማሪ የሰላም አምባሳደር እንዲሆን፣ አንጸው የሚያወጡት ተማሪ ህብረተሰቡን ተመልሶ በአገልጋይነት መንፈስ የሚያገለግል የሚጠቅም እንዲሆን ከማድረግ አንጻር አብረዋቸው እዚህ ጉዳይ ላይ የተማሪዎች ስነ ምግባር ላይ ተማሪዎች ሃይማኖታቸው እንዲጠብቁ የሚሰሩ ተቋማት ጋር አብሮ ቢሰሩ የበለጠ ውጤታማ ነው የሚሆኑት። ስለዚህ አሁን ውጪ ላይ ግቢ ጉባኤያት አሉን። እኛ አሜሪካን ሀገር 13 የሚደርሱ ግቢ ጉባኤያት አሉን። አንዳንዶቹ ግቢ ጉባኤያት ላይ ከፍተኛ ትምህርት ተቋሙ እንደ ክለብ መዝግቧቸው ቦታ የሚማሩበትን ቦታ ከዛ ደግሞ የሚያስፈልጋቸውን ነገር እየሰጣቸው የሚማሩበት ሁኔታ አለ። እዚህ እንደዛ ይሁንልን አይደለም። At least ግን የግቢ ጉባኤ ትምህርት በሚማሩበት ጊዜ ላይ ሌላ መርሃ ግብር ባይደርቡባቸው፣ ሁኔታዎችን ቢያመቻቹላቸው። ለምሳሌ የግቢ ጉባኤ ተማሪዎች ጉዞ ያደርጋሉ። ጉዞ ሲያደርጉ ሌሎችም ከዩኒቨርሲቲው ጉዞ ሊያደርጉ ይችላሉ። ሲያደርጉ የሚያደርጉት ያ ጉዞ ምንድነው አላማው ብሎ ማየት ያስፈልጋል። ከፍተኛ ትምህርት ተቋማት ውስጥ ኦርቶዶክሳውያን የግቢ ጉባኤ ተማሪዎች ጉዞ ሲያደርጉ በሃይማኖት ዙሪያ ነው የሚነጋገሩት፣ በስነ ምግባር ዙሪያ ነው የሚነጋገሩት። እንዴት አድርገን ቤተክርስቲያናችንን እናገልግል፣ እንዴት አድርገን የተሻለ ሰው እንሁን ብለው ነው የሚመካከሩት። እና ይሄንን ሂደት ይሄንን አገልግሎት መደገፍ ሰዎችን ለዚች ሀገር የማፍራት ስራ ላይ መተባበር ነው። ስለዚህ ከፍተኛ ትምህርት ተቋማትን የሚመሩ አካላት ለዚህ አገልግሎት እንደው contribute ማድረግ ቢችሉ የነሱ እዛ ውስጥ የሚያስተምሯቸው ልጆች በስነ ምግባር ታንጸው እንዲወጡ የማድረግ አንዱ እንትን ስለሆነ እዚህ ላይ ቢተባበሩ መልካም ነው እላለሁ። ሌሎቹ በደንብ ተገልጸዋል።
ወደ ዶክተር ልምጣ።
እሺ፣ አመሰግናለሁ። ሁለቱም ዲያቆን አንዱ አምላክም አበበም I think በሚገባ ገልጸውታልና እኔ ያንን ያህል የምጨምረው ነገር የለም። እንደው ትንሽ ጠቅለል ለማድረግ ከተቻለ በዚህ ስርዓተ ትምህርት ትግበራ ውስጥ የማይመለከተው የቤተ ክርስቲያን የባለድርሻ አካል የለም ብዬ ወስዳለሁ። ሁሉም የቤተ ክርስቲያን የባለድርሻ አካል ይመለከተዋል። ይሄንን በማስተግበሩ ሂደት በብዛት እንደተገለጸው ማለት ነው። የማህበረ ቅዱሳን እንደ አንድ ተቋም የሱ የባለድርሻ አካላትም ይመለከታቸዋል። በደንብ ነው የሚመለከታቸው። ምክንያቱም ይሄ ስራ አንደኛ የሰው ኃይል ይፈልጋል፣ የባለሙያ አስተዋጽኦ ይፈልጋል፣ የፋይናንስ አስተዋጽኦ ይፈልጋል። ከምንም በላይ ደግሞ የቤተ ክርስቲያን ትምህርታቸውን ብቻ ሳይሆን ቅድም ለመግለጽ እንደተሞከረው ሀገራዊ አንድ ስርዓተ ትምህርት ሲቀረጽ ሀገራዊ እውነታዎችን መሰረት ያደርጋል ስንል አጠቃላይ ዓለማዊ ሁኔታ ግሎባል ሁኔታውን ረስቶት አይደለም፣ እሱንም መሰረት ያደርጋል እና ካሪክለሙም በዚህ ስርዓተ ትምህርቱም በዚህ ማዕቀፍ ውስጥ ነው እስካሁን ድረስ እየተዘጋጀ የመጣው ወደፊትም የሚተገበረው። ስለሆነም የተለያዩ ሙያ ያላቸው በቤተ ክርስቲያንም ደግሞ የተለያየ ደረጃ ላይ እንደዚህ formal በሆነ አገልግሎት ውስጥ ባይኖሩም በተለያየ አገልግሎት ደረጃ ላይ ያሉ አካላት ሁሉ የባለድርሻ አካላት ነው የሚሆኑት። ቤተ ክርስቲያናችን መዋቅር አላት። I think ከላይ እስከ ታች ድረስ ያለው መዋቅር ይሄንን ስራ ሊያግዘው ይገባል። ከላይ እንግዲህ ከቤተ ክህነቱ ጀምሮ የሰንበት ትምህርት ቤት መምሪያና ማደራጃው ወይም ደግሞ የስብከተ ወንጌል ክፍሉ ወይም የሐዋርያዊ አገልግሎት ክፍሉ ሌላው ሌላው የውጭ ግንኙነቱም ጭምር፣ የውጭ ግንኙነቱም ቅድም ምክንያቱም እንደተገለጸው አሁን በፓይለት ደረጃ ይሄንን ስናስበው የማህበረ ቅዱሳን አገልግሎት ሀገር ውስጥ ብቻ አይደለም ያለው፣ እሱንም ታሳቢ ማድረግ አለብን። አሁን የግቢ ጉባኤን አገልግሎት ብቻ ስላነሳን እንጂ እንደው ከስርዓተ ትምህርት አኳያ ያው እንደምታውቁት የርቀት ትምህርትም አለ። ሌላው እንግዲህ informal የሆነውም አገልግሎት ይኖራል። እሱም የስርዓተ ትምህርቱ አካል ነው። የስርዓተ ትምህርቱ አካል ስለሆነ ማለት ነው። ስለዚህ ሁሉም የማይመለከተው የባለድርሻ የቤተ ክርስቲያን የባለድርሻ አካል የለም ብዬ ወስዳለሁ። ወላጆች ትልቁን ድርሻ ይወስዳሉ። ወደ ግቢ ጉባኤ በመላክ ብቻ ሳይሆን ልጆቻቸውን ሰንበት ትምህርት ቤት በመላክ ጭምር፣ ምክንያቱም የተሳሰረ ስለሆነ የበኩላቸውን ከተወጡ የሰንበት ትምህርት ቤቱ የስርዓተ ትምህርት አተገባበርና ይሄ አሁን በፓይለት ደረጃም የሚተገበረው እነሱ ደግሞ ተሳስረው ከሄዱ የፈለግነውን የላቀ ውጤት እናመጣለን ብለን ስለምናስብ ማለት ነው። ልክ እንደዚሁ ሚዲያውም ትልቅ የባለድርሻ አካል ነው። በዚህ አጋጣሚ የማህበረ ቅዱሳንን ሚዲያ ጨምሮ ማለት ነው። በዚህ ዙሪያ ላይ ይገባኛል ወይም ይመለከተኛል፣ ያገባኛል የሚሉ አካላት የሚዲያ አካላት ያስፈልጉናል፣ በጣም ያስፈልጉናል። በአጠቃላይ ይህንን ስራ ለማከናወን የባለድርሻ አካላት ሚና ሲደመር ደግሞ በማህበረ ቅዱሳን አስተባባሪነት የሚዘጋጀው ወይም ዲዛይን የሚደረገው አጠቃላይ ስርዓት፣ አጠቃላይ institutional የሆነው system የምንበለው capacity የምንበለው እሱ በጣም ትልቅ ፋይዳ ይኖረዋል ብዬ አስባለሁ።
መልካም፣ እንግዲህ ውይይቶቻችንን እየጨረስን ያለ ነው። የቀረ የሚባል ሀሳብ ካለ እድሎችን እንስጥ።
ብዙዎቹን እንግዲህ ዳሰናቸዋል። ያው በዚሁ አጋጣሚ ይህን ስርዓተ ትምህርት የነበረ ስርዓተ ትምህርት በተወሰነ መንገድ ጉድለቶች፣ ክፍተቶች አሉት የሚለው ከራሳቸው ከተማሪዎቹ፣ ከሚያስተባብሩት ማዕከላት፣ ከግቢ ጉባኤያት፣ ከመምህራን በተገኘው መሰረት እነዛን ክፍተቶች ለመሙላት እነዚህ እነዚህ ናቸው ችግሮቹ፣ እነዚህ ናቸው ጉድለቶቹና ቅድምም አንስቼዋለሁ። እነዚህን ጉድለቶች ለመሙላት ምን አይነት የትምህርት መንገድ ብንከተል ጥሩ ነው፣ የትኛውን ብናደርግ ጥሩ ነው በሚል ሀሳቦቻቸውን ምክሮቻቸውን እንዲሰጡን እንዲሁም ደግሞ ይዘቶችን ቅድም እንዳልነው ይዘቶችንም በማዘጋጀት በቀናነት ያው የቤተክርስቲያን ልጅነታቸውን አባትነታቸውን ኃላፊነት የተወጡትን አባቶቻችንን፣ ወንድሞቻችንን፣ መምህራንን በዚሁ አጋጣሚ ማመስገን እፈልጋለሁ። እግዚአብሔር ይስጥልን። ያው ድርሻቸው ኃላፊነታቸውም ቢሆን በእነሱ ስለሆነ ብዙ ስራው የተሰራው ማለት ነው። ከዛ ውጭ መጨረሻ ማለት የምፈልገው አሁንም የስርዓተ ትምህርት የመፈጸም ያለመፈጸም የሆነ ሰዓት ተሟልቷል አልተሟላም፣ ትምህርት ሃይማኖት መግቢያ የሚባል ትምህርት የተሰጠው የሆነ ሰዓት አለ፣ 20 ሰዓት 30 ሰዓት ምናምን ተብሎ እሱ ሰዓት ተሟልቷል አልተሟላም የማለት ጉዳይ እንዳልሆነ የስርዓተ ትምህርቱ ትግበራ ሁሉም ባለድርሻ አካላት ማለት ማዕከላትን፣ አስተባባሪዎችን፣ መምህራንን ጨምሮ በመረዳት መጨረሻ ላይ ውጤት በማን ላይ አርፎ ውጤት አመጣ፣ ከየትኛው መንገድ ወደ የትኛው መንገድ ኦርቶዶክሳውያን ልጆችን ለወጠ የሚለውን ውጤት ስለሆነ የሚያስፈልገው በተለይ መምህራን ትልቁን ኃላፊነት መውሰድ ይኖርባቸዋል። የተሰጣቸው ኃላፊነት ድርሻ፣ ተልእኮ የቤተክርስቲያን ተልእኮ ስለሆነ ከፍተኛ ትምህርት ተቋማት ውስጥ ያሉ ተማሪዎች፣ ወጣቶች ኦርቶዶክሳውያኑም የሆኑትም ያልሆኑትም አሁን በተለይ ባለንበት ዘመን በጣም ፈተናቸው ብዙ ነው ብዙ ነው። በተቻለ መጠን ከአለባቸው ፈተና ለማውጣት ትክክል መስሏቸው ከሚጓዙበት መንገድ ለመመለስ ወይም ደግሞ የትኛው ነው ትክክለኛ መንገድ እያሉ በእንትን ውስጥ confusion ውስጥ ያሉትን ወደ ቀናው መንገድ ማምጣት ስለሆነ ዓላማው መምህራን ይህ ሁሉ ድርሻ ይጠበቅባቸዋል። ስለዚህ ቀድሞ መዘጋጀት፣ ማወቅ፣ ልጆቹ ያሉበትን ሁኔታ ማወቅ ያስፈልጋል። መምህራኑ ለማስተማር ወይ ለማሰልጠን ወይ ለማወያየት ወይ ለመምከር በተማሪዎቹ ፊት ከመቅረብ በፊት ሌላው ቀርቶ ከሆነ ቦታ የሆነ ቦታ ልዩነት አለው። አዲስ አበባ ላይ የሚማሩ ተማሪዎች ያሉበት ከባቢያዊ ሁኔታና መቱ ያሉ ተማሪዎቻችን፣ ጅጅጋ ያሉ ተማሪዎቻችን ያሉበት ሁኔታ ይለያያል። ስለዚህ ለሁሉም አንድ አይነት ነገር ማቅረብ መፍትሄ አያመጣም። እሱን በማድረጋችን እንደ ልጆቹን በመገሰጻችን የሚመጣ ውጤት ብቻ መጠበቅ አይገባም። ምንድን ነው ችግራቸው? ስለዚህ ያደክማል። ትክክል ነው፣ ምንም ጥያቄ ያደክማል። ግን በተለይ መምህራኑ እንዲደክሙ ነው አደራ የምንለው። በቃ እሱን ፈልገው አግኝተው ማውጣት በቃ ያ ነው ውጤቱን ሲያዩት ነው እንትን መደረግ ያለባቸው እንጂ ስርዓተ ትምህርቱ ምናልባትም አሁን የተከለሰውን ስርዓተ ትምህርት ወደ መጽሐፍነት መጽሐፍ ወደ ማሻሻል ሊመጣ ይችላል። መጽሐፉን ይዞ መጽሐፉ guide ነው እንዲያደርግ የሚፈለገው እና መጽሐፉን ይዞ መጽሐፉ ላይ ያለውን መንገር እንዳይሆን አደራ እንላለን እና በቃ ይሄ የነፍሳት ጉዳይ እንዳያስጨንቅ ቅድም ያልናቸው ባለድርሻ አካላት መምህራን የምንለው አሁን የማኅበረ ቅዱሳን የሚልካቸው መምህራን ብቻ አይደለም፣ የቤተ ክርስቲያን መምህራን total እሱን ተጨንቆ አስቦ የማድረግ ነገር ቤተ ክርስቲያንን መስራት ሀገርን መስራት አድርገው እንዲያስቡና በዚህ ደረጃ ዋጋ እንዲሰጡት እንደው አደራ ማለት እፈልጋለሁ በታናሽነቴ።
መልካም፣ እንግዲህ ውይይቶቻችንን አጠቃለናል። ምናልባት እንደ ሰንበት ትምህርት ቤት ወግቢ ጉባኤያት አምድም ባለድርሻ አካላት ሁሉም እንግዲህ ሁላችንም ባለድርሻ አካላት ነን። በእርግጥ ይሄ አገልግሎት ነው፣ የሚጠበቅብንን እንድንወጣ በአምዳችን ስም እኛም ለማሳሰብ እንወዳለን። ሚዲያውም ደግሞ በተፈለገበት አገልግሎት ላይ በተጠሩን ለማገልገል እኛም አስተዋጽኦ ለማድረግ ዝግጁ ነን ለማለት እንወዳለን። ስለነበረን ቆይታ አክብራችሁንም እዚህ ስለተገኛችሁ ፍሬያማ ውይይት እንድናደርግም ስለፈቀዳችሁ ሁላችሁንም በሚዲያችን ስም ከልብ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ ውድ ተመልካቾቻችን ለዛሬ በሰንበት ትምህርት ቤት ወግቢ ጉባኤያት አምዳችን ላይ ማህበረ ቅዱሳን ዋና አገልግሎቱ ከምንላቸው ውስጥ የግቢ ጉባኤ አገልግሎት ነው። የዚህ የግቢ ጉባኤ አገልግሎት የስርዓተ ትምህርት ማሻሻያው ምን ይመስላል ብለን ለሶስተኛ ጊዜ የተሻሻለውን ወይም ደግሞ የተከለሰውን ስርዓተ ትምህርት በማንሳት ቆይታ አደረግን። ስለነበረን ቆይታ ከልብ ከልብ እናመሰግናለን። ሰንበት ትምህርት ቤት ወግቢ ጉባኤያት አምዳችን በቀጣይ ሳምንት በሌላ መሰናዶ የሚጠብቃችሁ ይሆናል። እግዚአብሔር ያክብርልን።